ኢትዮጵያ የሚያጋጥሟትን መልካም ዜናዎችና የድል ብስራቶች ያህል አልፎ አልፎ የሚከሰቱ ነገሮች አይጠፉም። ዛሬ የተሰማው ዜናም ከሱ ጋር የሚቀራረብ ነው። አንድ አትሌት ለ5 ዓመት ከ4 ወር ከሩጫው ዓለም ታግዷል። ይሄ ለኢትዮጵያ ስፖርት ወዳድና ለአትሌቲክሱ ዘርፍ እንዲሁም ለመልካም አትሌቶች ጥሩ ዜና አይመስልም። ለመሆኑ አትሌቱ ማን ነው? 5 ዓመት ከ4 ወር የታገደበት ምክንያት ምንድን ነው የሚለውን ነግራችኋለሁ። እንደ መውጫም ኢትዮጵያ ትናንትና ማታ በድል ተንበሽብሻለች። እሱንም በአጭር ዜና ትሰማላችሁ። ወዳችሁና መርጣችሁ ስለምትከታተሉን እናመሰግናለን። በሳምንት 7 ቀናት እንዲሁም በዕለት በ24 ሰዓት የሚከሰቱ የኢትዮጵያ የስፖርት ዜናዎችን እንድትከታተሉ እንጋብዛለን። የአትሌቱ ስም ታዬ ግርማ ይባላል። ኢትዮጵያ የረጅም ርቀት ሯጭ ነው። አትሌት ታዬ ግርማ የክለብ ባለቤትነቱ የኦሮሚያ ደንና ዱር ክለብ አትሌት ነው። ታዬ ግርማ የጸረ አበረታች ሕግ በመጣስ ለ5 ዓመት ከ4 ወር መታገዱ ዛሬ ተሰምቷል። በፈረንጆች ሰኔ 2021 በጣሊያን የ10 ኪሎ ሜትር ሩጫ የተከለከለ መድኃኒት ተጠቅሞ በመገኘቱ ነው ቅጣቱ የተጣለበት። Athletics Integrity Unit የተከለከለ ንጥረ ነገር ተጠቅሞ በመገኘቱ የዲሲፕሊን ጥሰት ፈጽሟል በሚል ምክንያት ውሳኔ ማስተላለፉን አስታውቋል በይፋዊ የትዊተር ገጹ። በነገራችን ላይ አትሌት ታዬ ግርማ የ26 ዓመት ወጣት ነው። በ21 የኢትዮጵያ ሻምፒዮና የሽንት ናሙናና ሌላ የውድድር ናሙና ከጣሊያን international ውድድር በ10,000 ሜትር ባሸነፈበት ጊዜ ማለት ነው ከአትሌቱ ተወስዶ ምርመራ ለረጅም ጊዜ ተደርጓል። ሁለቱም ናሙናዎች አሉታዊ የትንታኔ ግኝቶች ታይቶባቸዋል ነው የተባለው። ከሁለት የተለያዩ የ EPO ወይም የተከለከለ ንጥረ ነገር መጠቀም ከሚሉ ውጤቶች ጋር የሚጣጣሙ ውጤቶች ተገኝተውበታል ተብሏል። ምርመራው አሳየ እንደተባለው ከሆነ አትሌቱ መድኃኒቶችን በመርፌ መልክ ወስዷቸዋል። ተጣሱ የተባሉት ሕጎች ሁለት ናቸው። የመጀመሪያው አንቀጽ 2.1 ሲሆን ሁለተኛው ሕግ ደግሞ አንቀጽ 2.2 ይሰኛል። ለመሆኑ አንቀጽ 2.1 እና አንቀጽ 2.2 ምንን ይከለክላሉ የሚለውን አድዋ ሚዲያ ለመመልከት ሞክሯል። የመጀመሪያው አንቀጽ 2.1 የተከለከለ ንጥረ ነገር ወደ ሰውነቱ እንዳይገባ ማረጋገጥ የእያንዳንዱ ተጫዋች ግላዊ ተግባርና ግዴታ ነው ይላል። ተጫዋቹ በሱ ወይም በሷ ናሙና ውስጥ ለተገኙ ማናቸውም የተከለከሉ ንጥረ ነገሮች ተጠያቂ ነው፣ ኃላፊነቱን ይወስዳል፣ ከውድድርም ይታገዳል ይላል። በአንቀጽ 2.1 መሰረት የጸረ አበረታች መድኃኒት ሕግ መተላለፍ ስህተት፣ ቸልተኝነት ወይም አጠቃቀምን ማወቅ በተጫዋቹ በኩል ያለ ግዴታና ተጠያቂነት ነው ይላል። ሌላኛውና አትሌቱን ለቅጣት የዳረገው ሌሎች አትሌቶችም ምናልባት ይህንን ፕሮግራም እየሰማች ያላችሁም በእርግጥ ከአሰልጣኞችና ከኤጀንቶች ሁሉንም ነገር ታውቃላችሁ። ነገር ግን በአንቀጽ 2.2 መሰረት ደግሞ የተከለከለ ንጥረ ነገር ወይም የተከለከለ ዘዴ በመጠቀም ወይም ለመጠቀም በተደረገ ስኬት የሚገኝ ውጤት ትክክል አይደለም ይላል። ለሚፈጸመው የጸረ ዶፒንግ ጥሰት የተከለከለውን ንጥረ ነገር ወይም የተከለከለ ዘዴ ጥቅም ላይ መዋል ወይም ጥቅም ላይ እንዲውል መሞከሩ በራሱ ለቅጣት በቂ ነው ይላል። እነዚህ የጸረ አበረታች መድኃኒት ሕግ ጥሰት ለበርካታ ዓመታት ከውድድር የሚያስቀጡ ናቸው። ውድድር ብቻ አይደለም፣ የተገኘውን ሽልማት የአትሌቱን የወርቅ እንዲሁም ሌሎች የሜዳሊያ ማዕረጎችን እስከ ማስነጠቅ የሚደርሱ ቅጣቶችን የሚያስከትል ነው። በተጨማሪም Athletics Integrity Unit አትሌቱ ከሚያዝያ 6 ቀን 2021 ጀምሮ ያገኘውን ውጤት በሙሉ ሰርዞበታል። ሁሉም ማዕረጉ፣ ሽልማቱ፣ ሜዳሊያዎቹ፣ ነጥቦቹና በሽልማቱ ያገኘው ገንዘብ በሙሉ ከአትሌቱ ስም ውጪ ተደርጎበታል። ይህ ቅጣት የተላለፈበት ታዬ ግርማ የተወለደው ጥር 19 ቀን 1988 ዓመተ ምህረት ነው። በዓለም አቀፍ ደረጃ ለኢትዮጵያ የሚወዳደር አትሌት ነው። የመጨረሻው ድል በወንዶች 10,000 ሜትር በጣሊያን ከተማ ነበረ። በነገራችን ላይ እንደዚህ አይነት ሁኔታዎች የተከሰቱት ኢትዮጵያን አትሌት ላይ ብቻ አይደለም። በ LIMS መረጃ ላይ የተመሰረተ የ AI ውንጀላ ተከትሎ የቤላሩስ አትሌቶችም ተመሳሳይ ቅጣት ተላልፎባቸዋል። እነዚህም ልክ እንደ ኢትዮጵያ አትሌት ሁሉ የተከለከለ ንጥረ ነገርን በመጠቀም ጥፋተኛ ሆኖ ተገኝተዋል በሚል ከውድድር ለዓመታት ታግደዋል። የሩሲያ አትሌቶችም ተመሳሳይ ቅጣት ተላልፎባቸዋል። ነገር ግን እንደ አድዋ ሚዲያ ይህ ውጤትና ይህ ዜና ኢትዮጵያን የሚመጥን ነው ብለን አናስብም። ኢትዮጵያ በአትሌቲክሱ ዘርፍ ስሟ እጅግ እየደመቀ የምትገኝ ሀገር፣ ከጥንት እስከ ዛሬ በአትሌቲክስ ዘርፍ ከነደራርቱ ቱሉ፣ ጌጤ ዋሚ፣ ኃይሌ ገብረስላሴ፣ አበበ ቢቂላ ጀምሮ እስከ ዛሬ ድረስ በትውልድ ቅብብሎሽ በአትሌቲክሱ ዘርፍ የደመቀች ሀገር ነች። እንደነዚህ አይነት ዜናዎች ለኢትዮጵያ አይመጥኑም፣ የአትሌቶችንም ሕይወት ቢሆን የሚጎዱ ናቸው ብለን እናምናለን። በተለይ በቅርብ ጊዜ ኢትዮጵያ ዓለም እያነጋገረች ነው። በአሜሪካ ኦሪገን እና በኮሎምቢያ ካሊ ከተካሄዱ ውድድሮች በተጨማሪ በሞናኮ ዳይመንድ ሊግ፣ በፖላንድ እንዲሁም በአፍሪካ ሀገራት በኮንጎ ብራዛቪል ያስገኙት ውጤት እጅግ የሚያስደምም ነው። እንደነዚህ አይነት ውጤቶች እየተገኙ ባለበት ወቅት እንዲህ አይነት ዜናዎች ምናልባት የኢትዮጵያን ስሜትና ሞራልም የሚነኩ ስለሆነ አትሌቶችም ከዚህ ቢጠበቁ ለራሳቸውም ለሀገራቸውም መልካም ነው እንላለን። በነገራችን ላይ ይህ ዜና ጋር እኩል የወጣ የማታ የድል ዜና እንዳለን መዘንጋት የለብንም። ለማስታወስ ያህል ማታውን በብራዚል ሪዮ ዴ ጄኔሮ ግማሽ ማራቶን ኢትዮጵያን አትሌቶች ድል ቀንቷቸዋል። በወንዶች አሰፋ በቀለ 1 ሰዓት ከ03 ደቂቃ ከ52 ሴኮንድ በሆነ ሰዓት አሸንፏል። በሴቶች መስታወት ፍቅሬ 1 ሰዓት ከ13 ደቂቃ ከ04 ሴኮንድ በመግባት አሸንፋለች። የሀገሯ ልጅ ፋንቱ ገላሳ በ3 ሴኮንድ ዘግይታ 1 ሰዓት 13 ደቂቃ ከ07 ሴኮንድ በመግባት ሁለተኛ ወጥታለች። በተመሳሳይ በአርጀንቲና ቦነስ አይረስ ግማሽ ማራቶን ኢትዮጵያን አሸንፈዋል። በወንዶች ግማሽ ማራቶን ገርባ በያታ 1 ሰዓት ከ0 ደቂቃ ከ29 ማይክሮ ሴኮንድ በሆነ ሰዓት አሸንፏል። የሀገሩ ልጅ ድንቅዓለም አየለ ሁለተኛ ሆኖ አጠናቋል። ማታውን በሴቶች ውድድር አታላይ አንሙት 1 ሰዓት ከ07 ደቂቃ ከ59 ማይክሮ ሴኮንድ በሆነ ሰዓት ሁለተኛ ወጥታለች። ዘውዲቱ አደራው አምስተኛ ስትወጣ ሌላኛዋ አዲስ ዓለም በላይ ዘጠነኛ ደረጃን ይዛ አጠናቃለች። በአጠቃላይ በሴቶችም በወንዶችም የተገኘው ውጤት መልካም ነው ብሎ ማንሳት ይቻላል። ነገር ግን የቅጣትና የዶፒንግ ወይም ጸረ አበረታች መድኃኒት ጋር በተያያዘ ኢትዮጵያ ስም መነሳቱ አግባብ አይደለም። ይህ ሊመጥን አይችልም። ለሌሎች አትሌቶችም ለተተኪዎችም የሚያስተምረው ነገር ትልቅ አይደለም እና እንደዚህ አይነት ነገሮች መስተካከል አለባቸው ብለን እናስባለን። አድዋ ሚዲያ በኢትዮጵያ ውስጥ፣ ከኢትዮጵያ ውጭ፣ በአፍሪካ እንዲሁም በዓለም ኢትዮጵያን አትሌቶች የሚያደርጓቸውን እያንዳንዱ ውድድሮችን የዳይመንድ ሊግ፣ የዓለም አትሌቲክስ ሻምፒዮና፣ የአፍሪካ አትሌቲክስ ሻምፒዮና እና ሌሎች ውድድሮችን በስፋት ወደ እናንተ እያደረሰ ነው። የኢትዮጵያ ብሔራዊ ቡድን የሚያደርጋቸውን የቻንና የአፍሪካ ዋንጫ ማጣሪያዎችን፣ የዓለም ዋንጫ ማጣሪያዎችን በስፋትና በጥልቀት እንዲሁም በፍጥነት ወደ እናንተ ያደርሳል። ወዳችሁና መርጣችሁ ስለምትከታተሉን እናመሰግናለን። Like፣ share፣ subscribe በማድረግ ከአድዋ ሚዲያ ተጨማሪ ዜናዎችን እንድትከታተሉ እንጋብዛለን። የዛሬን አበቃው። መልካም ጊዜ።